አርዕስተ ዜና። በአርባ ምንጭ በገበታ ለትውልድ የተጀመረው ፕሮጀክት ለከተማዋ ተወላጆችም ሀብት የሚያፈሩበትን መንገድ ያመቻቸ ስለመሆኑ ጠቅላይ ሚኒስትር አብይ አህመድ ገለጹ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ዘንድሮን የከተማዋን የአረንጓዴ አሻራ መርሃ ግብር በይፋ አስጀመሩ። በኮሪደር ልማቱ የተተከሉ smart የመብራት ምሰሶዎች የሀገር ውስጥ የማምረት አቅምን ያረጋገጡና ከፍተኛ የውጭ ምንዛሪን ያስቀሩ መሆናቸው ተገለጸ። አዲስ አበባ ዩኒቨርሲቲ፣ ደምቢዶሎ ዩኒቨርሲቲ፣ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲና ሌሎችም ዩኒቨርሲቲዎች በዛሬው ዕለት ተማሪዎቻቸውን አስመረቁ። ከውጭ ከፈጣሪ በቀር ከፕሬዝደንታዊ ምርጫው እንደወጣ ሊያሳምነኝ የሚችል የለም ሲሉ የአሜሪካው ፕሬዝደንት ጆ ባይደን ተናገሩ። ሰላም የተከበራችሁ ተመልካቾቻችን፣ የሰኔ 29 2016 ዓ.ም የቀን 7 ሰዓት ዜናዎችን እነሆ ብለናል። ዜናዎቹን እየመራሁኝ ብሩክ ተስፋዬ ከእናንተ ጋር ቆይታ አድርጋለሁኝ። በያላችሁበት አብራችሁ እንድትቆዩ እንጋብዛለን። ወደ ቀዳሚው ዜና እናልፋለን። በአርባ ምንጭ በገበታ ለትውልድ የተጀመረው ፕሮጀክት ለከተማዋ ተወላጆችም ሀብት የሚያፈሩበትን መንገድ ያመቻቸ ስለመሆኑ ጠቅላይ ሚኒስትር አብይ አህመድ ገለጹ። ፕሮጀክቱ በአካባቢው ያለውን አቅም በማስፋት ለመጠቀም ያስችላልም ብለዋል። ሜሮን በረዳ።
በደቡብ ኢትዮጵያ የሚገኘው የአርባ ምንጭ አካባቢ ተፈጥሮ ሀብቱን በብዙ የለገሰውና የሰዎችን ቀልብ በቀላሉ መሳብ የሚችል ነው። በፍራፍሬ ምርቱ የሚታወቀው ይህ አካባቢ ከራሱ አልፎ ሀገር መመገብ የሚያስችል ሀብት ቢኖረውም ያለውን ሀብት ግን በሙሉ አቅሙ አልተጠቀምበትም። ታዲያ ይህን ተፈጥሯዊ ሀብት መጠቀም አለመቻል የሚያስቆጭ መሆኑንም ጠቅላይ ሚኒስትር አብይ አህመድ ይገልጻሉ።
ይሄ ቦታ ኢትዮጵያ ነው። ማንጎ እንደዚህ ቢጣፍጥ ማንጎ እዚህ ጋር አለ። ሙዝ ተመልከት፣ ተንዠርጎ ይታያል፣ ይበላል። Apple እዚህ አለ። ይሄ fresh ውሃ ነው። እንደዚህ አይነት አምራች ቦታ ነው እና የኢትዮጵያ ግዛት ነው ቢባል እንዴት ይሄን ይዛችሁ ትለምናላችሁ? እንዴት ሰው ይሄን ምድር ይዞ ምግብ ይለምናል? አውሮፕላን ይለምን፣ መኪና ይለምን፣ ሳተላይት ይለምን፣ እንዴት ምግብ ትለምናላችሁ ብለው አይሰድቡንም ወይ የሚለው ጉዳይ ቁጭት ይፈጥራል። ይሄን የመሰለ ሀገር ተሰጥቶን ተባብረን መስራት ባለመቻል ምግብ መለመን አሳፋሪ ነገር ነው። ባያበቅል እንደ አንዳንዶቹ በረሃ ቢሆን ኖሮ የተሰጠን ምንም አይደል፣ ተፈጥሮ ከልክሎናል ይባላል። የኛ ግን እንደምታዩት ነው። በየትኛውም ጫፍ ብትሄድ ለማምረት፣ ለመብላት፣ ለመጥገብ፣ ለማካፈል፣ የተቸገሩ ለማገዝ የሚያስችል ብቃት አለ። ይሄን የመሰለ መስክ፣ ይሄን የመሰለ ውሃ፣ ይሄን የመሰለ አየር ይዞ መለመን ደግሞ በእጅጉ ያስቆጫል። እና በአንድ በኩል ቁጭት የሚሰማኝ የተሰጠንን ማየት ተስኖን፣ ያለን ማወቅ ተስኖን፣ የኛን እያራከስን እየናቅን የሰው እንደናፈቅን የሰው እንዳደነቅን ከንቱ ሆነን ዘመናችንን መጨረሳችን ያሳዝነኛል።
የአርባ ምንጭን ተፈጥሯዊ አቅም ወደ ሀብት ለመቀየር ታዲያ የገበታ ለትውልድ ፕሮጀክት ጉዞውን ከጀመረም ሰነባብቷል።
ገበታ ለትውልድ ለአርባ ምንጭ ይዞ የመጣው ተስፋ በተለይ ከሀሳብ አንጻር ይዞ የመጣው idea ያስደስተኛል። ምክንያቱም እኛ የምንሰራው በጣም ውስን ስራ ነው። Idea ው ግን ከተማውን transform ያደርገዋል። አርባ ምንጭ አንዱ በደቡብ የኢትዮጵያ ቀጠና ውስጥ ከፍተኛ potential ያለው የቱሪስት መስህብ የሆነ ብዙ ልንሰራበት የምንችል ቦታ ነው። ገበታ ለትውልድ ያንን ብቃቱን ፈልቅቆ ለማውጣት የሚያስችል ስራ ስለጀመረ በጣም ደስ ብሎኛል። ቦታው ከባድ ነው፣ ስራው ቀላል አይደለም። እንደተለመደው እንደለመድነው ተግተን ጨክነን በመስራት አርባ ምንጭን በመቀየር ለኢትዮጵያውያን፣ ለኢትዮጵያ ልጆች፣ ለደጋጉ የአርባ ምንጭ ሕዝብ፣ ያው የጋሞ ሕዝብ ፍቅር የተሞላ ሕዝብ ነው። በጣም ደግ ሕዝብ ነው። በጣም አዛኝ ሕዝብ ነው እና ይሄ ሕዝብ ይገባዋል። የሚገባውን ነገር ነው ያገኘው። ይሄንን ልምምዳችንን ስራ ተምረን፣ መተባበር ተምረን፣ ገንዘብ ተምረን፣ ዲዛይን ተምረን እያሰፋን ስንሄድ ኢትዮጵያችን ያማረች የተዋበች የምታስቀና ለኑሮ የምትመች ትሆናለችና ተስፋውም ብስጭቱም ተደምሮ የኢትዮጵያን ብልጽግና ለማረጋገጥ የሚያግዝ ስለሆነ እንሻገራለን፣ እንበርታ።
አርባ ምንጭን በዘመናዊ መልኩ ለመገንባት በሚደረገው ሂደት ውስጥ የክልሉ ተወላጅ የሆኑ ዲያስፖራዎች ከተማዋን ገንብተው ለራሳቸው ደግሞ ሀብት የሚያፈሩበትን መንገድ የገበታ ለትውልድ ፕሮጀክትም አመቻችቷል።
በውጭ ሀገር ያሉ ኢትዮጵያውያን እዚህ የሚገነባውን የ real estate አይነት form ያለውን ቦታ በ time share እያንዳንዱን ቤት እየገዙ ቢገነቡ አንደኛ ከተማቸውን ይገነባሉ፣ ሁለተኛ ሲመለሱ ዞሮ መግቢያቸው ስለሆነ ቤት ይኖራቸዋል። ሶስተኛ ቤቱ ግን ከሆቴል ጎን ስለሆነ በአመት አንዴ መጥተው አንድ ወር ያርፉበታል። 11 ወር ደግሞ ይከራይና ገንዘብ ያመጣል። ኢንቨስትመንቱም ቢዝነስ ነው። Just ቤት ብቻ ሳይሆን property ብቻ ሳይሆን እዛው ላይ ያለ ለሆቴል ብር የሚያመጣ ነገር ነው። የከተማውን face ይቀይራል። Golf club የዲዛይኑ አካል ነው። አስበው ከ infrastructure አንጻር ኤርፖርቱ አለ። ከኤርፖርት እዚህ የሚያገናኝ highway እየገነባን ነው። ከውሃ አንጻር fresh ውሃ እዚህ ጋር ተጋድሟል። የሚታዩት አዋፋት ማመን አትችልም። እንዳየው በጣም በርካታ አዋፋት የሚታዩበት ቦታ ነው። Sunset እና sunrise ያለበት ቦታ ነው። ተራሮቹ ውብ ናቸው። Hike ማድረግ ለሚፈልግ ሰው በጣም የተመቹ ናቸው። እነዚህ ሁሉ ትላልቅ ተስፋዎች በአንድ ጊዜ የሚታዩበትና የሰውን ልብ የሚያሞቅ ነገር ታያለህ። እኛ መጠነኛ አልጋ ያለው መጠነኛ facility ያለው ሪዞርት እንሰራለን፣ ልክ እንደ ወንጪ እንደ ጎርጎራ ያለውን። የዚህ ቦታ potential ግን ከዛ በላይ ነው። ጎልፉ ሲሰራ በርካታ ቪላዎች ከታከሉበት ቆንጆ የከተማ ሞዴል ይፈጠራል። ምግቡ እዚሁ ነው ያለው፣ ውሃው እዚሁ ነው ያለው። ለአይን ያለው ውበት የሚታሰብ አይደለም። ይሄ ተደማምሮ ሲታይ ልብ የሚያሞቅ ተስፋ ለትውልድ ሊሰራ የሚችል የተጨበጠ ተስፋ እንዳለ የሚያሳይና በጣም ደስ የሚል ነው።
የገበታ ለትውልድ ፕሮጀክትን በአርባ ምንጭ እውን ለማድረግ ባለፈው ዓመት የመሰረት ድንጋይ መቀመጡም የሚታወስ ነው።
ጠቅላይ ሚኒስትር አብይ አህመድ በዛሬው ቀን መርቀው ስራ ያስጀመሩት ግዙፉ የአርባ ምንጭ ዩኒቨርሲቲ የማስተማሪያና comprehensive specialized ሆስፒታል በዓመት ከ7 ሚሊዮን በላይ ለሚሆኑ ዜጎች አገልግሎት ይሰጣል ተብሎ ይጠበቃል። በምርቃት ስነ ስርዓቱ ላይ የተገኙት የአርባ ምንጭ ከተማ ነዋሪዎች የተሻለ ሕክምና ፍለጋ ወደ ተለያዩ አካባቢዎች የሚሄዱ ሰዎች በቅርበት አገልግሎት እንዲያገኙ የሚያስችል እንደሚሆንም ገልጸዋል። አስተያየታቸውን ሚካኤል ገዙ አሰባስቦታል። ተከታትለን እንመለስ።
ከዚህ በፊት የተለያየ አዲስ አበባ፣ ወላይታ እየሄዱ ነበር የሚታከሙት። አሁን ይሄ ደግሞ ለአርባ ምንጭ ሕዝብ ምርጥ ወጪ እንትን በማይልበት መንገድ እዚሁ ሕክምና እንዲያደርጉ እንዲያገኙ ደስ ብሎኛል እኔ።
ክልላችን ውስጥ ያሉት አብዛኞቹ ሆስፒታሎች በሪፈራል ደረጃ ያደጉ አይደሉም። ስለዚህ ይሄን አስመልክቶ ብዙ የሕክምና ጉዳዮች ወደ አዲስ አበባና ከዚያም ርቆ ከሀገር ውጭም በ refer ተጽፎላቸው የሚሄዱ ሲሆን፣ አሁን ላይ ግን የአርባ ምንጭ ዩኒቨርሲቲ comprehensive specialized ሆስፒታል ይህንን ችግር የሚቀርፍና የሕዝቡን እንግልት ጊዜንም ገንዘብንም የሚቆጥብ ለሕዝባችን የተሰጠ መልካም ትሩፋት ነው ብዬ ነው የማስበው።
በጣም በጣም ደስ ነው ያለኝ። ከየወረዳው ከየገጠሩ የሚመጡ በሽተኞች ሩቅ አገር ሄደው ከሚታከሙ እዚህ በቅርቡ መጥተው ስለሚታከሙ በጣም ነው ደስ ያለኝ።
ወደ ውጭም የሚሄዱትን አስቀርቶ ወደ አዲስ አበባና ወደ መሰሉ አካባቢ የሚሄዱትንም ፍሰት አስቀርቶ በቅርብ አካባቢ ላይ ሰዎች የጤና አገልግሎት እንዲያገኙ የሚያደርግ እጅግ ዘመናዊ በመሆኑ በጣም ደስ ብሎናል።
የሕክምና ባለሙያዎችን በማስተማር እስከ sub specialty ድረስ ከዛም ባለፈ የተለያዩ የሙያ ደረጃዎችን የሚሰጥ ሆስፒታል ነው አንደኛው። ሌላኛው ተላላፊ በሽታዎችን ለመቆጣጠር የሚደረግ ምርምር አለ። የቆላማ አካባቢዎች የተላላፊ በሽታዎች ህብረት research based የሆነ ነገር የሚሰራል። እሱንም የማስቀጠል ነገር አለው። ያን ለየት የሚያደርጉት ነገሮች ምርምርንም specialization ም እንዲሁም ደግሞ ትልልቅ የምርመራ መሳሪያዎችን የያዘ ሆስፒታል በመሆኑ ከሌላ ሆስፒታል ለየት ያደርገዋል ብዬ አስባለሁ።
ወደ ሕክምናው የሚመጡ ሰዎች የጤና ቱሪዝምንም ገቢ ታገኛለች የሚለውን እሰማ ነበረና ይህ በውጭ ሀገር ይደረግ የነበረው በከተማችን በአርባ ምንጭ በደቡብ ኢትዮጵያ ውስጥ መሆኑ ለመላው ኢትዮጵያ ብቻ አይደለም ለአፍሪካም ጭምር በመሆኑ የቱሪስት ማዕከል እንደመሆናችን መዳረሻ እንደመሆናችን የጤና ቱሪዝም የመጀመሪያ በኢትዮጵያ የሆነ በመሆኑ በጣም ነው ደስ ያለኝ።
አዳዲስ ፕሮጀክቶችን በተለይ mega ና ትላልቅ ፕሮጀክቶችን በተለያዩ አካባቢዎች በተለይ መሀል አካባቢም ክልሎችንም ባማከለ መልኩ ሲፈጽም ጀምሮ ሲጨርስ እያየን ያለንበት ሁኔታ ነውና ይሄም ትልቁ comprehensive የአርባ ምንጭ comprehensive ሆስፒታልም አንዱ አካል ነው ብዬ ነው የምወስደው። የተጀመሩ ነገሮች ደግሞ እንደሚያልቁ ጥሩ ማሳያ አንዱ ማሳያ ነው፣ በክልሎችም ጭምር ማለት ነው። አካባቢያችን ሁላችንም ደግሞ ካለማን፣ ጸጋዎቻችንን በአግባቡ ከተጠቀምን ሀገራችን ትበለጽጋለች፣ አካባቢያችን ይበለጽጋል የሚለው ሀሳብ ነው ያለኝ።
ጠቅላይ ሚኒስትር አብይ አህመድ በአርባ ምንጭ የተደረገላቸውን አቀባበል ከተከታዩ ተንቀሳቃሽ ምስል እንመልከት። የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል የጀመርነውን የዘንድሮውን የአረንጓዴ አሻራ መርሃ ግብር በአርባ ምንጭ ቀጥለናል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አስታወቁ። በዚህ መርሃ ግብር መትከል ብቻ ሳይሆን የተከልናቸውን በመከታተልና በመንከባከብ ዛፍ ሆነው ከሚሰጡት ውበት በተጨማሪ ፍሬ እንዲያፈሩ መስራት ይጠበቅብናል ብለዋል። የአርባ ምንጭ ሕዝብ ላደረገልን የሞቀ አቀባበል እናመሰግናለን ያሉት ምክትል ጠቅላይ ሚኒስትሩ የብዙ ምንጮች መፍለቂያ፣ የድንቅ ተፈጥሮ መገኛ፣ የእምቅ የቱሪዝም ባለቤት፣ የሀገር ሽማግሌዎች ምድር አርባ ምንጭ ሲሉም አሞካሽተዋታል። ወደ ሌሎች ዜናዎች አልፋለሁ። በኢትዮ ደቡብ ሱዳን ድንበር አካባቢዎች እያጋጠመ ያለውን የደህንነት ስጋት ለመከላከል ሁለቱ ሀገራት ተስማሙ። የመጀመሪያው የኢትዮጵያና ደቡብ ሱዳን የጋራ ድንበር አስተዳዳሪዎች ስብሰባ የመግባቢያ ስምምነት በመፈራረም ተጠናቀቀ። በስብሰባው የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ፣ የክልል ርዕሳነ መስተዳድሮች እንዲሁም የደቡብ ሱዳን ምክትል የውጭ ጉዳይ ሚኒስትር ማንዴ ሴማያ ኩምባን ጨምሮ ተወካይ አስተዳዳሪዎች ስብሰባውን ተሳትፈዋል። ሁለቱ ሀገራት በታሪክ፣ በባህል እንዲሁም በማንነት የሚጋሯቸው የጋራ እሴት ያላቸው ሀገራት ቢሆኑም በድንበር አቅራቢያዎች በታጣቂዎች የሚፈጸም ጥቃት፣ የህገወጥ የሰዎች ዝውውርና ህገወጥ የንግድ እንዲሁም ሌሎች ችግሮች ከፍተኛ ችግርን እየፈጠሩ ነው ብለዋል። በመሆኑም ሀገራቱ የሚገጥሟቸውን የደህንነት ስጋቶች በማስወገድ በጋራ ለመስራት የሚያስችላቸውን ስምምነት መደረጉ የሀገራቱ ወሳኝ ምዕራፍ ነው ሲሉ አምባሳደር ምስጋኑ አረጋ ገልጸዋል። እንደ ሪፖርተራችን ቶማስ ኃይሉ ዘገባ በሁለቱ ሀገራት መካከል በጋራ ለመስራት የተፈረመውን ስምምነት ወደ ተግባር ለመለወጥ ደቡብ ሱዳን ቁርጠኛ መሆኗን አምባሳደር ማንዴ ሲያማ ገልጸዋል።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ ዘንድሮን የከተማዋን የአረንጓዴ አሻራ መርሃ ግብር በይፋ አስጀመሩ። ከንቲባዋ በመዲናዋ በዘንድሮ የአረንጓዴ አሻራ መርሃ ግብር 20 ሚሊዮን ችግኞች እንደሚተከሉ አስታውቀዋል። በማስጀመሪያ መርሃ ግብሩ ላይ የተለያዩ የህብረተሰብ ክፍሎች ተገኝተዋል። አባዲ ወይናይ ዘገባውን አሰናድተዋል።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ በከተማዋ የሚከናወነውን የዘንድሮ የአረንጓዴ አሻራ መርሃ ግብር በይፋ አስጀምረዋል። በዚህ ማስጀመሪያ መርሃ ግብር ከተለያዩ የማህበረሰብ ክፍል የተውጣጡ አካላት ተሳትፈዋል። ባለፉት ዓመታት በከተማዋ በተከናወኑ የአረንጓዴ አሻራ መርሃ ግብር 58.2 ሚሊዮን ችግኞች መትከል እንደተቻለ ነው የተገለጸው። የጽድቀት መጠኑም 89% መሆኑ ተጠቅሷል። አሁን ላይ የከተማዋ የደን ሽፋን 17% ደርሷል ያሉት ከንቲባ አዳነች አቤቤ ዘንድሮ 20 ሚሊዮን ችግኝ ይተከላል ብለዋል።
አብረን ተባብረን በጋራ ሆነን በተለይም ከተማችንን ከ2.8 እጅ በአሁኑ ሰዓት በዚህ ጊዜ ወደ 17 እጅ ሽፋኗን አድርሰናል። በሚቀጥሉት 3 ዓመታት 30 እጅ ላይ ለማድረስ ነው የምንተጋው። መተባበር የሚያመጣውን ለውጥና አጠቃላይ የሚያመጣውን ውጤት ጭምር በሚያሳይ ልክ አሻራችንን ለትውልዳችን እናስተላልፋለን። ዘንድሮ ደግሞ በጋራ ሆነን 20 ሚሊየን ችግኞችን እንተክላለን።
ሁሉም የከተማዋ ማህበረሰብ ችግኝ በመትከል ኃላፊነቱን ሊወጣ ይገባል ያሉት ከንቲባ አዳነች አቤቤ የሚተከሉ ችግኞችን መንከባከብ ላይም ሊሰራ ይገባል ብለዋል።
በተቋሞቻችን፣ በአደባባዮቻችን፣ በመንገድ አከፋዮቻችን አካባቢ እንዲሁም ከተማችን ውስጥ ባሉ ክፍት ቦታዎች ሁሉ መትከላችንን እንቀጥላለን። የምንተክለው የጥላ ዛፍ፣ የምንተክለው ምግባችንን፣ የምንተክለው የአየር ንብረት መዛባትን የሚከላከለውን ትልቅ መድኃኒት ጤናችንን ጭምር ነው። ስለዚህ መትከላችንን ማጠናከር ይገባናል። መትከል ብቻ አይደለም ደግሞ የተከልነውን መንከባከብ ይገባናል።
በመርሃ ግብሩ የተሳተፉ የዲፕሎማቲክ ማህበረሰብና አትሌቶችም የሚጠበቅባቸውን ኃላፊነት በአግባቡ ለመወጣት እንደሚሰሩ ተናግረዋል።
Seeing these very small efforts.
እዚህ በርካታ ጥቅሞች ለማግኘት ትንሽ ጥረት እያየሁ ነው። ኢትዮጵያ በአረንጓዴ አሻራ እየሰራችው ያለው ስራ በጣም አኩርቶኛል። አሜሪካ ይህን ስራ ቀደም ብላ ነው የጀመረችው። ስለዚህ ከኢትዮጵያ ጋር መስራታችንን እንቀጥላለን። ከኢትዮጵያ ግብርና ጋር በቅርበትም እየሰራን ነው።
So we will continue to work with you to discover and discuss those initiatives.
Nowadays you can see lot of disasters related to nature.
አሁን ላይ ከተፈጥሮ ጋር ተያይዞ በርካታ አደጋዎች እየተከሰቱ ነው። ስለዚህ በአካባቢ ጥበቃ ላይ ከፍተኛ ስራ መስራት ይጠይቃል። ኢትዮጵያ ይህንን ስራዋን ለማጠናከር ከሁሉም ማህበረሰብ ጋር በቅንጅት እየሰራች ነው። ስሪላንካም ከዚህ ስራ ትምህርት ትወስዳለች።
How you try to interconnect.
አትሌትና ጫካ አንድ ላይ እንትን ስለሚሄድ በጣም እንትን ነው፣ በጣም ጥሩ ሁኔታ ነው ብዬ ነው እኔ እንትን የምለው። ይሄ ቦታ ደግሞ እኛ ድሮ ጥንት የዛሬ 35 ዓመት የምንለማመድበት ቦታ ነበር። የነበረው ደን መልሶ ጠፍቶ ነው እንደዚህ ይሄ እንትን የሆነው። ቦታውን በደንብ አውቀዋለሁ። ከጠፋ በኋላ ነው ተመልሶ እንደዚህ እንትን አደረገው እና በጣም አስደሳች እንትን ነው የምናየው።
የዘንድሮ የአረንጓዴ አሻራ መርሃ ግብር የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል ተግባራዊ እየተደረገ ይገኛል።
በስድስተኛው ሀገራዊ የቀሪና ድጋሚ ምርጫ ብልጽግና ፓርቲ አሸነፈ። የብሔራዊ ምርጫ ቦርድ ሰኔ 16 2016 ዓ.ም የተካሄደውን ስድስተኛውን ሀገራዊ የቀሪና የድጋሚ ምርጫ ውጤትን ይፋ አድርጓል። በቤኒሻንጉል ጉሙዝ፣ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ በተካሄደው የቀሪና ድጋሚ ምርጫ 12 የፖለቲካ ፓርቲዎች የተፎካከሩበት ነው ተብሏል። በቤኒሻንጉል ጉሙዝ ክልል በተካሄደው ምርጫ የቦሮ ዴሞክራሲያዊ ፓርቲና የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ለሕዝብ ተወካዮች ምክር ቤት መቀመጫ ማግኘት መቻላቸውን የቦርዱ ምክትል ሰብሳቢ ውብሸት አየለ ገልጸዋል። በሌሎቹ ማለትም በአፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች በተካሄደው የቀሪና የድጋሚ ምርጫ የብልጽግና ፓርቲ አሸንፏል ነው የተባለው። ዘገባው የሪፖርተራችን ይመራደም ነው።
CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ክቡራን ተመልካቾቻችን፣ አሁን ደግሞ በተለያዩ የኢትዮጵያ አካባቢዎች የሚገኙ ዩኒቨርሲቲዎች በዛሬው ዕለት ተማሪዎቻቸውን እያስመረቁ ነው የሚገኙት። ይህንን በተመለከተ ወደ በስፋት የምንመለከታቸው ዘገባዎች ይኖሩናል። በቀጥታ መስመራችን ላይ ተገኝተው አሚር ጌቱ ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እንዲሁም ደግሞ መሀሪ አለሙ ከኮተቤ ትምህርት ዩኒቨርሲቲ ወደ ኋላ ላይ መለስ ብለው መረጃዎችን ያደርሱናል። ወደ ቀዳሚው ዜና እናልፋለን። የአዲስ አበባ ዩኒቨርሲቲ በተለያዩ የትምህርት መርሃ ግብር ያስተማራቸውን ከ5900 በላይ ተማሪዎችን አስመረቀ። ለ74ኛ ጊዜ ካስመረቃቸው ተማሪዎች ውስጥ ከ337 በላይ በዶክትሬት የተመረቁ ናቸው። ይህንኑ ሁነት ሲከታተል የቆየው ባልደረባችን አቤል ሙልጌታ ከስፍራው ተከታዩን መረጃ አድርሶናል።
የአዲስ አበባ ዩኒቨርሲቲ ለ74ኛ ጊዜ በዘንድሮ ዓመት የ2016 ዓመተ ምህረት ተመራቂዎችን አስመርቋል ማለት ነው። በዚህም እንግዲህ 5911 ተማሪዎችን በተለያየ የትምህርት ደረጃ ማስመረቅ ችሏል ማለት ነው። ከነዚህ ውስጥ እንግዲህ 2737 የሚሆኑት በመጀመሪያ ዲግሪ ሲሆኑ 2837 ደግሞ በሁለተኛ ዲግሪ፣ 337 ደግሞ በPhD የተመረቁ ተማሪዎች ናቸው ማለት ነው። እንግዲህ በዛሬው ዕለት እነዚህ ሁሉ ተማሪዎች ዩኒቨርሲቲው ሲያስተምራቸው ቆይቶ በተለያዩ ፈተናዎች ውስጥ አልፈው ለምረቃ በቅተዋል ማለት ነው። ቤተሰቦቻቸው በተገኙበት፣ ትልልቅ የመንግስት አመራሮችም ጭምር በተገኙበት በዚህ በሚሊኒየም አዳራሽ ተመርቀዋል ማለት ነው። እንግዲህ እኛም እዚህ በነበረን ቆይታ የተለያዩ ተማሪዎችን አናግረናል። ከነዚህ ውስጥ ደግሞ በተለይም በተለያዩ የአካል ጉዳት ውስጥ የነበሩ ተማሪዎችና አንድም በPhD እንዲሁም ደግሞ በመጀመሪያ ዲግሪ በከፍተኛ ውጤት የተመረቁ ተማሪዎችም እና እንዲሁም ሌሎችንም ተማሪዎች አናግረናል። የነሱን ሀሳብ ተከታተል እንመለስ።
ከተጋባን 17 ዓመታችን ነው። በጣም ብርቱ በሆነ መልክ ዛሬ ሁለታችንም PhD ያችንን ስንመረቅ ትልቅ ደስታ ነው የሚሰማኝ። ከተገናኘን ጊዜ በዲፕሎማ ነው የተገናኘነው። ዲግሪ፣ ከዛ በኋላ ማስተርስ፣ ከዛ በኋላ PhD መያዝ ከአባትነት ከእናትነት ጋር ተያይዞ በጣም ትልቅ እንትን ነው። ግን በጣም ፈጣሪ ረድቶን የፈጣሪ እገዛ በርትቶ ዛሬ ደግሞ ሁለታችንም PhD ያችንን ለመያዝ ችለናል ማለት ነው።
ባለቤቴ እንደገለጸውም ያው መመረቅ አንድ ነገር ነው። ከምትወደው ሰው ጋር ወይም ህይወቴ ከሆነ ጋር ስትመረቅ ደግሞ double ነውና እግዚአብሔር ይመስገን ተሳክቶልናል።
ጓዳ አካል ጉዳተኞች በሚቀመጡበት ማህበረሰብ እንደመወለዴ መጠን የተለያዩ ፈተናዎችን አልፌ ለዚህ በቅቻለሁ። ከነዚህ መሀል አንዱ መማር አይቻልም ብለው ነበር የሚያምኑት። ነገር ግን ይቻላል በሚል መንፈስ ይኸው በተግባር ላሳይ ችያለሁ ማለት ነው።
በጣም ደስ ብሎኛል። ምክንያቱም እንደ አካል ጉዳተኛ እንደ ሴት ያለውን challenge ኦች አልፎ መመረቅ መቻሉ ቀላል ነገር አይደለም። በተለይ በአሁኑ በአዲሱ ፖሊሲ በጣም ለመመረቅ ብዙ የሚጠበቅብን ነገሮች ስለነበሩ ያን ነገር ማድረግ ችዬ ሰርቼ ማለፍ በመቻሌ ኩራት ይሰማኛል። በጣም ደስ ብሎኛል።
እንግዲህ ተከታትለን እንደተመለስነው በርካታ challenge ኦችን አልፈው በዛሬው ዕለት የተመረቁ ተማሪዎች ደግሞ በቀጣይ ሀገራቸውን በማገልገል ሕዝብና መንግስት የሚፈልግባቸውን ሁሉ ለመወጣት ቃል መግባታቸውንም እንደዚሁ ነግረነዋል። ከዛም ባለፈ ደግሞ የስራ ፈጠራ ላይም እንደዚሁ በመሳተፍ ትልቅ ስራ መስራት እንደሚጠበቅባቸውም እንደዚሁ አንስተዋል ማለት ነው። ከዛም ባለፈ በዚህ በምረቃ ስነ ስርዓት ላይ የተገኙት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋም እንግዲህ ተማሪዎች ዛሬ ያገኙትን እውቀትና ክህሎት ተጠቅመው ሀገራቸውን ማገልገል እንዲችሉ እንደዚሁ በዚሁ መድረክ ላይ መልእክታቸውን አስተላልፈዋል። ከዛም ባለፈ ደግሞ የስራ ፈጠራንም በማድረግ ከመንግስት ስራዎች በመጠበቅ ባለፈ ደግሞ በራሳቸው መንቀሳቀስ እንዲችሉና መስራት እንዲችሉ ያገኙትን እውቀትና ክህሎትም እንዲጠቀሙ እንደዚሁ አሳስበዋል። በአጠቃላይ የነበረው የምረቃ ስነ ስርዓትም ይህንን ይመስላል።
የኮተቤ ትምህርት ዩኒቨርሲቲ ከ1688 በላይ ተማሪዎችን አስመረቀ። ተመራቂዎቹ በተለያዩ የትምህርት መርሃ ግብሮች ትምህርታቸውን የተከታተሉ ሲሆኑ ወንድ 876 እንዲሁም ሴት 812 ናቸው። ከየትምህርት ክፍሉ ከፍተኛ ውጤት ያስመዘገቡ ተማሪዎችም ሽልማት ተበርክቶላቸዋል። በምረቃ ስነ ስርዓቱ ላይ የመንግስት ኮሙኒኬሽን አገልግሎት ሚኒስትርና የዩኒቨርሲቲ ቦርድ ሰብሳቢ ዶክተር ለገሰ ቱሉን ጨምሮ የተማሪ ወላጆችና ጥሪ የተደረገላቸው እንግዶች ተገኝተዋል። ይህን የምረቃ ስነ ስርዓት የተከታተለው ሪፖርተራችን መሀሪ አለሙ በቀጥታ መስመራችን ላይ ነው የሚገኘው። መሀሪ፣ እስኪ በምረቃ ስነ ስርዓቱ ላይ የተላለፉ መልእክቶች እንዲሁም ደግሞ አጠቃላይ የምረቃ መርሃ ግብሩ እንዴት ነበር?
አመሰግናለሁ ብሩክ። እንግዲህ በዛሬው ዕለት የኮተቤ ትምህርት ዩኒቨርሲቲ 1688 ተማሪዎችን ነው ያስመረቀው። እንግዲህ እንደምናስታውሰው የኮተቤ ትምህርት ዩኒቨርሲቲ ከዚህ በፊት በተለያዩ ስያሜዎች ማለት ነው ኮተቤ ሜትሮፖሊታንን ጨምሮ በተለያዩ ስያሜዎች ከ6 አስርት ዓመታት በላይ ያስቆጠረ ነው። እንግዲህ በዚህ እድሜው የዛሬ ተመራቂዎችን ጨምሮ ከ100,000 በላይ የትምህርት ማህበረሰቦችን ወይም የትምህርት ባለሙያዎችን እንዳፈራ ተገልጿል። እንግዲህ በዛሬው መርሃ ግብሩም የዩኒቨርሲቲው ፕሬዝዳንት ዶክተር ብርሃነ መስቀል ጠና ባስተላለፉት መልእክት እንግዲህ የትምህርትን ጥራት ለማረጋገጥ ዩኒቨርሲቲው እየሰራ መሆኑና እንዲሁም ከዚሁም ባለፈ እንግዲህ በተማሪዎች የመውጫ ፈተና ላብነትም ሲያነሱት የነበረው ከተፈተኑት ተማሪዎች ካስፈተኑ የትምህርት ክፍሎች ውስጥ ስምንቱ ሙሉ በሙሉ ወይም 100% ተማሪዎች ማለፍ ችለዋል ነው ያሉት። ከዚሁ ባለፈ እንግዲህ በክብር እንግድነት የተገኙት እና የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉን ባስተላለፉት መልእክት የቦርድም ሰብሳቢ መሆናቸው ነው ተገልጿል። እንግዲህ መንግስት የትምህርት ጥራትን ለማረጋገጥ እያካሄደ ያለውን ስራ የኮተቤ ትምህርት ዩኒቨርሲቲ አንድ ማሳያ መሆኑን ነው የገለጹት። በዚህም እንግዲህ ተማሪዎቹ ከዛ የሚመረቁ ተማሪዎች ችግር ፈች ዘዴዎችን በመጠቀም እንዲሁም ጥናትና ምርምርን በማካሄድ ለሀገራቸው ለሕዝባቸው ጥሩ ስራዎችን ወይም የተሻሉ ስራዎችን ይሰራሉ ተብሎ ይጠበቃል ነው የተባለው። እንግዲህ የዛሬ ተመራቂዎችም በአጠቃላይ ከፍተኛ ውጤት ያገኙ ተማሪዎች ሽልማት ተበርክቶላቸዋል። የተማሪዎች ወላጆችም እንግዲህ ተገኝተው ነበር። እነሱንም ለማናገር እንደሞከርኩት እንግዲህ ዩኒቨርሲቲው ጥሩ የሆነ የመማር ማስተማር ስነ ዘዴ እንደሚጠቀም እንዲሁም ተማሪዎቹ ጥሩ ውጤት ማምጣታቸውን ነው ወላጆቹ የገለጹልኝ። ብሩክ።
ማሪ አለሙ ለመረጃ እጅግ አድርጌ አመሰግናለሁ። መልካም ቀን። ከዚሁ ጋር በተያያዘ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በ2016 በተለያዩ መርሃ ግብሮች ያስተማራቸውን 1100 ተማሪዎችን አስመርቋል። ይህንን ሁነት እየተከታተለ የሚገኘው ባልደረባችን አሚር ጌቱ ከአዳማ በቀጥታ መስመራችን ላይ ይገኛል። አሚር፣ እስኪ አጠቃላይ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የነበረው የምረቃ መርሃ ግብር እንዲሁም የተላለፉ መልእክቶችን ይዘት ብታጋራን።
አመሰግናለሁ ብሩክ። በፈረንጆቹ 2030 በአፍሪካ የሳይንስና ቴክኖሎጂ የልህቀት ማዕከል ለመሆን ራዕይ ሰንቆ እየተንቀሳቀሰ የሚገኘው እንዲሁም በሳይንስና ቴክኖሎጂ ጥራት ያለው ትምህርትን እየሰጠ የሚገኘው የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በዘንድሮ ዓመት ያስተማራቸውን 1100 ተማሪዎች አስመርቋል። እንግዲህ በምርቃት ስነ ስርዓቱ ላይ በተለይ በሀገር አቀፍ ደረጃ በሳይንስና ቴክኖሎጂ እየተሰሩ ያሉ ስራዎችን ለማበረታታት ምን አይነት ስራዎች መሰራት አለባቸው፣ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ደግሞ ከዚህ አንጻር በምን መልኩ አበርክቶ እያደረገ ነው የሚሉ ሀሳቦች የተነሱበት ነው። ከዛ አስቀድሞ አንዳንድ የተወሰኑ ከተመራቂ ተማሪዎች ጋር የተያያዙ መረጃዎች እናንሳ። ከተመራቂ ተማሪዎች መካከል 671ዱ ተማሪዎች በመጀመሪያ ዲግሪ የተመረቁ ናቸው። 397 የሚሆኑት ደግሞ በማስተርስ ዲግሪ እንዲሁም ደግሞ 32ቱ ተማሪዎች በ PhD የተመረቁ ተማሪዎች ናቸው። ከነዚህ ውስጥ 264ቱ ተማሪዎች ሴቶች ናቸው። እንግዲህ እንደሚታወቀው በሀገራችን በሳይንስና ቴክኖሎጂ ዘርፍ የሴቶች ተሳትፎ አናሳ እንደሆነ ይነሳል እና ይህንንም ለመቅረፍ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሰፋፊ ስራ እየሰራ ይገኛል። በዚህም ዘንድሮ 264 ሴት ተማሪዎችን አስመርቋል እና ይህ ይበል የሚያሰኝ ስለመሆኑ ተነስቷል። ከዚህ በዘለለ ደግሞ የሚነሳው የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከሌሎች በሀገራችን ከሚገኙ የሳይንስና ማን ነው የከፍተኛ ትምህርት ተቋማት ምን የተለየ አገልግሎቶችን ይሰጣል፣ በትምህርት ስርዓት ውስጥ ምን ለውጥ ለማምጣት እየሰራ ነው የሚለውን ሀሳብ የተነሳበት ነው። በተለይ በዚህ ዩኒቨርሲቲ ውስጥ በርካታ የትምህርት ካሪኩለሞች ተቀርጸው እየተሰሩ ይገኛሉ። የትኞቹም እዚህ ዩኒቨርሲቲ የሚቀላቀሉ ተማሪዎች ከሌሎች ዩኒቨርሲቲዎች በተለየ ሁኔታ የ entrance exam እንዲፈተኑ ይደረጋል። ከገቡ በኋላ ደግሞ የ exceptional quality ያላቸው ወይም የተለየ ብቃት ያላቸው ተማሪዎች በተለያዩ ፕሮግራሞች ልክ እንደ dual እንዲሁም ደግሞ fast track የሚባሉ በ curriculum ውስጥ የተካተቱ እዚህ ዩኒቨርሲቲ ላይ ብቻ አገልግሎት የሚሰጡ የትምህርት አይነቶች አሉና በዚህ ሁኔታ ጥራት ያለውን ትምህርት ለመስጠት እንደዚህ አይነት curriculum ኦችን ቀርጾ እየሰራ ነው የሚገኘው ይህ ዩኒቨርሲቲ ማለት ነው። በዚህም መሰረት ዘንድሮ ከተመረቁት 1100 ተማሪዎች በ dual ፕሮግራም በ18 የሚሆኑ ተማሪዎችን አስመርቋል። ከነዚህም ውስጥ ደግሞ አራቱ ሴቶች ስለመሆናቸው ነው የተነሳው። በዚህ በዛሬ ምርቃት ፕሮግራም ላይ በርካታ ሀሳቦች ተነስተዋል። በተለይ በዚህ ፕሮግራም ላይ የክብር እንግዳ የነበሩት የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ በተለይ ዩኒቨርሲቲው በሳይንስና ቴክኖሎጂ እየሰራ ያለው ስራ የሚበረታታ ነው። በሳይንስና ቴክኖሎጂ ባለፈም ደግሞ የችግር ፈቺ የሆኑ የምርምር ስራዎችን ለመስራት እያደረገው የሚገኘው ጥረት ሊበረታታ የሚገባና እንደ ሀገርም ደግሞ የያዝነውን የብልጽግና ጉዞ የሚያሳካ ስለመሆኑ አንስተዋል። በአጠቃላይ በእኔ በኩል ያለው መረጃ ይህን ይመስላል። ብሩክ።
አሚር፣ ለመረጃዎችህ እጅግ አድርጌ አመሰግናለሁኝ። መልካም ቀን ይሁንልህ። ደምቢዶሎ ዩኒቨርሲቲ በመጀመሪያና ሁለተኛ ዲግሪ በተለያየ መርሃ ግብሮች ሲያሰለጥናቸው የነበሩ 1596 ተማሪዎቹን አስመረቀ። በምረቃ መርሃ ግብሩ ላይ የክልልና የፌዴራል ከፍተኛ የስራ ኃላፊዎች የተገኙ ሲሆን ተመራቂ ተማሪዎች በሰለጠኑት የሙያ ዘርፍ ስራ ፈጣሪ መሆን ይጠበቅባቸዋል ተብሏል። ይህንን ጉዳይ ሪፖርተራችን መለስ አምዴ ከስፍራው ዘገባውን አሰናድቶ ልኮልናል። እንከታተለው።
ደምቢዶሎ ዩኒቨርሲቲ ባለፉት ዓመታት ሲያሰለጥናቸው የነበረውን 1596 ተማሪዎችን በዛሬው ዕለት በመጀመሪያና ሁለተኛ ዲግሪ በደመቀ መልኩ አስመርቋል። በተለይም በዛሬው ዕለት የተመረቁ ተማሪዎች ማለት ነው በተማሩት የስራ ዘርፍ ተቀጣሪ ከመሆን ይልቅ ስራ በመፍጠር ራሳቸውን እንዲሁም ደግሞ ሌሎችን ዜጎችን መጥቀም እንዳለባቸው ነው በዚህ መርሃ ግብር ላይ የተጠቀሰው ማለት ነው። በምረቃ ስነ ስርዓቱ ላይም የክልልና የፌዴራል ከፍተኛ የስራ ኃላፊዎች በመገኘት መልእክት አስተላልፈዋል። በተለይም ተማሪዎች ወደ ስራ ዓለም ሲቀላቀሉ ትምህርትን ጨርሶ ማለት ነው ባለፉት ዓመታት በትምህርት ቤት የቀሰሙ ልምዶችን ወደ ተግባር የሚቀይሩበትና ያገኙትን እውቀትም ደግሞ ወደ ቴክኖሎጂና ወደ ስራ እድል ፈጠራ በማሸጋገር በኢኮኖሚም ይሁን በሌሎች ዘርፎች ላይ የተነቃቃ ተሳትፎ እንዲያደርጉም ጥሪ ቀርቦላቸዋል ማለት ነው። ደምቢዶሎ ዩኒቨርሲቲ የነበሩ የጸጥታና ሌሎች ችግሮችን በመቋቋም ጭምር ተማሪዎችን በማስተማር ጎን ለጎን ደግሞ የተለያዩ የምርምር ስራዎችን እንዲሁም ደግሞ ቴክኖሎጂዎችን ተደራሽ በማድረግ እያበረከተ ያለው ስራ አስተዋጽኦ የጎላ መሆኑንና ይህንን ደግሞ አጠናክሮ ማስቀጠል እንዳለበትም ተመላክቷል። በተለይም በዚህ አካባቢ ላይ አሁን ያለው የሰላም ሁኔታ አስተማማኝ እየሆነ መምጣቱን ተከትሎ ደግሞ ዩኒቨርሲቲው ተደራሽነቱን በማስፋት በቴክኖሎጂ ላይ ወጣቶች በስፋት እንዲሳተፉና ድሮንን የመሳሰሉ ቴክኖሎጂዎች ላይ ፈጠራ ላይ አሻራቸውን እንዲያበረክቱ እያደረገ ያለው አስተዋጽኦ ውጤት እያስገኘ ነው የሚገኘው። በሌላ በኩል ደግሞ እዚህ አካባቢ ላይ ያለው የማዕድን ሀብት፣ ግብርና ስራዎች እንዲሁም ደግሞ በሌሎች ምርምሮችን በስፋት በማከናወን በቀጣይ አካባቢውን ህብረተሰብ የሚሆን ሀገሪቱን ተጠቃሚ በማድረግና አልፎም ዩኒቨርሲቲን ራሱን የገቢ ምንጭ በማፈላለግ ደረጃም እያበረከተ ያለው አስተዋጽኦ በሌላ በኩል ተጠቅሷል ማለት ነው። እንግዲህ ዩኒቨርሲቲው በቀጣይም ደግሞ ትውልድ ብቁና በቴክኖሎጂ የሰለጠነ በሰለጠነ ሙያም ደግሞ ሀገርን ህዝብን በማገልገል የበኩሉን አስተዋጽኦ እንዲያበረክት ከቅድመ መደበኛ ትምህርት ቤት ጀምሮ እስከ ሁለተኛ ደረጃ ትምህርት ቤት ያሉ ተማሪዎችን ሞዴል ትምህርት ቤት በማቋቋም ጭምር በዛ ቦታ ላይ በቴክኖሎጂ እንዲሁም ደግሞ በፈጠራ ስራ ላይ የበኩላቸውን አስተዋጽኦ በማበረከት ወደ ዩኒቨርሲቲ ሲቀላቀሉ ደግሞ ያንን ልምዳቸውን በማዳበር ጭምር የተሳካ ዜጋ በመሆንም አስተዋጽኦ እንዲያበረክቱ ጭምር እየሰራ መሆኑን ነው በምረቃ ስነ ስርዓት ላይ የተጠቀሰው ማለት ነው። እንግዲህ ደምቢዶሎ ዩኒቨርሲቲ በቀጣይም በ2017 ማለት ነው ተደራሽነቱን በማስፋት በምርምር በጥናትና በመማር ማስተማር ስራ የተሻለ ስራ ለማከናወን እቅድ ይዞ ወደ ስራ መግባቱን ነው የተከወነው። አጠቃላይ በዛሬው ዕለት የነበረው የመጀመሪያና ሁለተኛ ዲግሪ የተማሪዎች ምረቃ በተሳካ ሁኔታ ተጠናቋል ማለት ነው።
ጋምቤላና መቱ ዩኒቨርሲቲዎች በተለያዩ የትምህርት መስኮች ያሰለጠኗቸውን ተማሪዎች አስመረቁ። ሁለቱ ዩኒቨርሲቲዎች ከ1500 በላይ ተማሪዎችን በመጀመሪያና በሁለተኛ ዲግሪ ዛሬ አስመርቀዋል። ጋምቤላ ዩኒቨርሲቲ 480 ያክል ተማሪዎችን በመጀመሪያና በሁለተኛ ዲግሪ ያስመረቀ ሲሆን የዩኒቨርሲቲው ፕሬዚደንት ዶክተር ድሪባ ኢቲቻ ተመራቂ ተማሪዎቹ በቆይታቸው ባገኙት እውቀትና ክህሎት ሀገራቸውን ለማገልገል ሁሌም ዝግጁ ሊሆኑ ይገባል ብለዋል። በተመሳሳይ መቱ ዩኒቨርሲቲም በተለያዩ የትምህርት መስኮች ያሰለጠናቸውን ከ1000 በላይ ተማሪዎቹን አስመርቋል። ከተመራቂዎቹ 944ቱ በመጀመሪያ ዲግሪ፣ 50 ያክሉ ደግሞ በሁለተኛ ዲግሪ በመደበኛና በተከታታይ መርሃ ግብር ትምህርታቸውን ሲከታተሉ መቆየታቸውን የመቱ ዩኒቨርሲቲ ተጠባባቂ ፕሬዚደንት ዶክተር አለሙ ዲሳሳ ገልጸዋል ሲል የዘገበው ሪፖርተራችን ሚፍታህ አብዱል ቃድር ነው። ከዩኒቨርሲቲዎች ምረቃ ወጣ ወዳሉት ዘገባዎቻችን እናልፋለን። ወደ ዘገባው እናምራ። በኮሪደር ልማቱ የተተከሉ smart የመብራት ምሰሶዎች የሀገር ውስጥ የማምረት አቅምን ያረጋገጡና ከፍተኛ የውጭ ምንዛሪ ወጪን ያስቀሩ መሆናቸውን የኢንዱስትሪ ሚኒስትሩ መላኩ አለበል ተናገሩ።
የኢትዮጵያ ታምርት ንቅናቄ በአምራች ዘርፉ ያሉ ችግሮችን እየፈታ በ2016 የበጀት ዓመት ከ2.1 ቢሊዮን ዶላር በላይ የሚያወጡ ተኪ ምርቶችን በሀገር ውስጥ ማምረት እንዳስቻለም ተናግረዋል። ሪፖርተራችን ማህሌት ታደለ ከኢንዱስትሪ ሚኒስትሩ መላኩ አለበል ጋር ቆይታ አድርጋለች። እንከታተል።
የኢንዱስትሪ ሚኒስትር አቶ መላኩ አለበል ለቃለ ምልልሱ ፈቃደኛ ስለሆኑ አመሰግናለሁ።
እኔም በጣም አመሰግናለሁ።
ባለፉት 2 ዓመታት ኢትዮጵያ ታምርት ንቅናቄ እንነሳና ምን ተጨባጭ ውጤቶች ተገኙ?
ከዛሬ 3 ዓመት በፊት የማኑፋክቸሪንግ ኢንዱስትሪ በገበያ ውስጥ የነበረው ድርሻ 30% ነው የነበረው። 30% ነበር ማለት 70% የሚሆነው የማኑፋክቸሪንግ ኢንዱስትሪ ምርት ከውጭ ነው የሚመጣ in terms of value ማለት ነው። አሁን ወደ 40% ከፍ ማድረግ ችለናል። ይሄ ማለት 10% ተጨማሪ መጥቷል። ይሄ በዚህ ልክ የስራ ዕድል ለመፍጠር አስችሎናል። በዚህ ልክ አዳዲስ ኢንቨስትመንቶችን ለመሳብ አስችሎናል። በዚህ ልክ የሀገርን ተጠቃሚነትና የውጭ ምንዛሪ ብክነትንም ለመቀነስ አስችሎናል ማለት ነው። በ2016 የ10 ወራት አፈጻጸም እንደሚያሳየው 2.12 ቢሊዮን ዶላር net ነው። ይሄ በ gross ኡ ሲታይ ከ3 ቢሊዮን ዶላር በላይ ነው። ይሄ strategic ብለን የለየናቸውን ምርቶች ነው እንጂ ሁሉንም ምርቶች አይደለም። ሁሉንም ምርቶች አይደለም። የሁሉንም ምርቶች ዋጋ ካየነው ከዚህ በላይ በጣም ከፍ ያለ ነው የሚሆነው። መተካት ብቻ ሳይሆን immediately ከተካን ማግስት ደግሞ ቀጥለን ኤክስፖርት ወደ ማድረግ እንሄዳለን። ምክንያቱም አንደኛ ገበያ ተፈጥሯል፣ የአሰራር ቅልጥፍና መጥቷል፣ ጥራቱ አድጓል፣ በዋጋ ተወዳዳሪ መሆን ይቻላል። ወደ ሌሎች ሀገሮችም ኤክስፖርት ወደ ማድረግ ነው እየሄድን ያለ ነው።
ተኪ ምርቶችን ለማምረት በሀገር ውስጥ እየሰሩ ያሉ ኢንዱስትሪዎችና አምራቾች የውጭ ምንዛሬ እጥረትን ያነሳሉ። የኃይል አቅርቦት መቆራረጥም በብዛት በዚህ በኢትዮጵያ ታምርት ላይ የሚነሱ ችግሮች ናቸው። እነዚህንና ሌሎች ችግሮችን ለመፍታት እየተሰሩ ያሉ ስራዎችስ ምን ይመስላሉ?
ገቢ ምርት መተካት የምንለው ስትራቴጂ በራሱ ይሄ የውጭ ምንዛሬ ችግርን የሚፈታ ነው። ምክንያቱም ሁሉንም ነገር ከውጭ ከምናመጣ ይልቅ ከዚህ በሀገር ውስጥ ማምረት ስንችል የውጭ ምንዛሬ demand ኣችን፣ ፍላጎታችን እየቀነሰ ይሄዳል። በሌላ በኩል መንግስት የአሰራር ማሻሻያዎችን እያደረገ ነው። ለምሳሌ የውጭ ምንዛሬ ባለፈው ዓመት ኤክስፖርት በሚያደርጉበት ጊዜ 20% ኡን እነሱ ይጠቀማሉ፣ መንግስት 80% ኡን ለሌሎች አስፈላጊ ጉዳዮች የሚጠቀምበት ሁኔታ ነበር። በዚህ ዓመት nearly 50-50 ነው የሆነው። 50% private sector ኡ ይጠቀማል፣ 50% ለመንግስት ይሆናል። ከኃይል አቅርቦት ጋር ተያይዞ ያለው በሁለት መንገድ ነው ችግሩን ለመፍታት ጥረት እየተደረገ ያለው። አንዱ ለኤሌክትሪክ አቅርቦት አስፈላጊ ናቸው የምንላቸውን ግብአቶች በሀገር ውስጥ ማምረት ነው። ትራንስፎርመር ሙሉ በሙሉ በሀገር ውስጥ ማምረት ተችሏል። ስለዚህ አንዱ ስራ እነኚህ የትራንስፎርመርና ኬብል እና ሌሎች accessory ዎችን የሚያመርቱ ኢንዱስትሪዎችን የመደገፍና ግብአት የማቅረብ ስራዎቹን በተሳለጠ ሁኔታ መስራት ነው።
ሌላው ጉዳይ በቅርቡ የተጀመረው የመብራት ተሸካሚ የ smart pole ኦች ወይም ምሰሶዎች ጉዳይ ነው። ለአዲስ አበባ ለሌሎች ከተሞችም የኮሪደር ልማት የሚሆኑ በሌሎች አካባቢዎችም እንዲህ አገልግሎት የሚሰጡ smart pole ኦች ምሰሶዎችን ማምረት ተጀምሯል። ይሄ ደግሞ ለሀገር ውስጥ አምራቾች ምን አዲስ ነገር ይዞ መጣ? ምን አይነት የስራ እድል ፈጠረ?
የ smart pole የማምረት ስራ እንደ ሀገር ለኛ ጀማሪዎች ነን። ባለፉት 2-3 ወራት ነው የገባንበት። ስራው pole ኡ አሁን እንደዚህ ቆሞ ስናየው በጣም ቀላል ስራ ይመስላል። ግን ብዙ ብዙ ስራዎች፣ ብዙ ውስብስብ እንትኖች ያሉት ነው። ከ pole ስራ ውስጥ የተማርነው አንዱና ቀዳሚው እንችላለን የሚል ትምህርት ነው የወሰድነው። ክቡር ጠቅላይ ሚኒስትሩ ሳይንስ ሙዚየም አካባቢ ያሉ smart pole ኦችን አይታችኋቸዋል ወይ? ይህንን ማምረት ትችላላችሁ ወይ ብለው ሲጠይቁን እስኪ እናየውና ምላሽ እንሰጣለን ብለን እንዳየነው እንችላለን ብለን መልስ ሰጠን። ከ673 በላይ ቋሚ የስራ እድል ተፈጥሯል። Nearly ወደ 370 ሚሊዮን ብር የሚሆን ገበያ አግኝተዋል። ይሄንን specialize ብናደርግ ለእኛ ብቻ ሳይሆን ለሌሎች ሀገሮች ኤክስፖርት መልሰን ኤክስፖርት ልናደርግ የምንችልበት እድል አለ። ይሄ ስራ ብዙ የቴክኖሎጂ ሽግግር የነበረበት፣ ብዙ የስራ እድል የተፈጠረበት፣ የውጭ ምንዛሬ የምናወጣውን እዚሁ በሀገር ውስጥ ማስቀረት የቻልንበት፣ እርስ በርስ እንዴት መደጋገፍና በጋራ እንዴት ማምረት እንደሚቻል ተሞክሮ የተወሰደበት ስለሆነ ለእኛ እንደ አንድ ትልቅ አጋጣሚ።
የኢንዱስትሪ ሚኒስትር አቶ መላኩ አለበል፣ በጣም ነው የማመሰግነው ቃለ ምልልሱ ፈቃደኛ ሆነው ይህን ያህል ጊዜ ማብራሪያዎትን ስለሰጡ።
ከብሔራዊ የኃይል ቋት ርቀው የሚገኙ አካባቢዎች ከፀሐይ ኃይል የኤሌክትሪክ አገልግሎት ተጠቃሚ እንዲሆኑ በመደረግ ላይ መሆኑን የውሃና ኤነርጂ ሚኒስቴር ገለጸ። የፌዴራልና የኦሮሚያ ክልል ከፍተኛ የስራ ኃላፊዎች በምስራቅ ቦረና ዞን በምዕራብ ወላቡ ወረዳ ከ110 ሚሊዮን ብር በሚበልጥ በጀት የተገነቡ በፀሐይ ኃይል የሚሰሩ የመብራት ፕሮጀክቶችን መርቀው አገልግሎት አስጀምረዋል። የውሃና ኢነርጂ ሚኒስትር ዴኤታ ዶክተር ሱልጣን ወሊ በምረቃው ወቅት እንዳሉት ከሀገሪቱ የመልክዓ ምድር አቀማመጥና የተበታተነ አሰፋፈር የተነሳ ሁሉንም ሕዝብ ከብሔራዊ ቋት የኤሌክትሪክ አገልግሎት እንዲያገኙ ማድረግ አስቸጋሪ ነው ብለዋል። በመሆኑም መንግስት ከብሔራዊ የኃይል ቋት ርቀው የሚገኙ አካባቢዎች ከተለያዩ ታዳሽ ኃይል አማራጮች በተለይ ከፀሐይ ኃይል ከኤሌክትሪክ አገልግሎት ተጠቃሚ እንዲሆኑ እየሰራ መሆኑን ተናግረዋል። በምዕራብ ወላቦ ወረዳ ተገንብተው አገልግሎት መስጠት የጀመሩት የሶላር ፕሮጀክቶች የዚሁ ጥረት ማሳያ ናቸው ብለዋል። በ110 ሚሊዮን ብር ወጪ የተገነቡት ሁለቱ ፕሮጀክቶች 270 ኪሎዋት ኃይል የማመንጨት አቅም ያላቸው በመሆኑ ለመኖሪያ ቤቶች፣ ለማምረቻና መንግስታዊ ተቋማት በቂ ኃይል ማቅረብ እንደሚችሉ ሚኒስትር ዴኤታው ገልጸዋል። የኦሮሚያ ክልል ውሃና ኤነርጂ ቢሮ ምክትል ኃላፊ ዶክተር ከድር ሁሴን በበኩላቸው የኤሌክትሪክ አገልግሎት ለአርብቶ አደሩ ማህበረሰብ ተደራሽ መሆኑ ማህበራዊና ኢኮኖሚያዊ ተጠቃሚነቱን ይበልጥ እንዲረጋገጥ እድልን ይፈጥራል ብለዋል። ፕሮጀክቶቹ በማህበራት የተደራጁ ከ400 የሚበልጡ ወጣቶችን የስራ እድል ተጠቃሚ ያደረጉ ሲሆን ከ3000 ለሚበልጡ አባወራዎች ለ25 ዓመታት የኤሌክትሪክ ኃይል አገልግሎት ተጠቃሚ እንደሚያደርጉም ተጠቁሟል። ዘገባው የኢትዮጵያ ዜና አገልግሎት ነው። ወደ ውጭ ዜና እናልፋለን።